ቀን 1987 ዓመተ ምህረት የኢፌዴሪ ህገ መንግስት የጸደቀበት ዕለት ነው። ዕለቱም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ሆኖ እንዲከበር መወሰኑን ተከትሎም ላለፉት 18 ዓመታት በፌዴሬሽን ምክር ቤት አስተባባሪነት በተለያዩ ክልሎችና ከተማ አስተዳደሮች አዘጋጅነት ሲከበር ቆይቷል። በእነዚህ ጊዜያት ብሔሮች ብሔረሰቦችና ህዝቦች ትስስራቸውን እንዲያጠናክሩ ምቹ መደላድል ከመፍጠር ባለፈም የባህል ትውውቅ እንዲካሄድ ጉልህ ድርሻ አበርክቷል። ዘንድሮም በዓሉ ለ19ኛ ጊዜም በአዲሱ የደቡብ ኢትዮጵያ ክልል ይከበራል። ከበዓሉ ማጠቃለያ ቀደም ብሎም ክልሎችና ከተማ አስተዳደሮች በተለያዩ ሁነቶች በዓሉን ሲያከብሩ ቆይቷል። በማዕከላዊ ኢትዮጵያ ክልልም በዓሉ በተለያዩ መርሃ ግብሮች ከቀበሌ ጀምሮ ሲከበር መቆየቱንና በነገው ዕለትም ክልላዊ የማጠቃለያ መርሃ ግብር በየም ዞን ሳጃ ከተማ እንደሚካሄድ የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶም ለጣቢያችን በሰጡት መግለጫ አስታውቀዋል።
19ኛው ብሔር ብሔረሰቦች ቀን ፌዴራል ስርዓቱን በሚያጠናክር ሁኔታ እንደዚሁም የህዝቦችን የእርስ በርስ ትስስር በሚያጠናክር መልኩ እንዲከበር ተወስኖ ከታችኛው መዋቅር ጀምሮ ተግባራዊ እየተደረገ ነው ያለው። በዘንድሮ በተለየ ሁኔታ በድምቀት እንደዚሁ የህገ መንግስትና የፌዴራል ስርዓቱን በሚመለከት የአስተምህሮ ስራ ለተለያዩ የህብረተሰብ ክፍሎች ተደራሽ ባደረገ መልኩ እንዲከበር በተለያየ ደረጃ ስምምነት ላይ ተደርሶ በዛ መሰረት እየተከበረ ነው የቆየው። በቀጣይ ደግሞ በፌዴራል ደረጃ በሚኖረን የማጠቃለያ ፕሮግራም እንደዚሁ ክልሉ የራሱን ተሳትፎ እንዲያደርግ የባህል አምባሳደሮች የራሳቸውን ቱባ ባህል ለማቅረብ በሚያስችል መልኩ ዝግጅት ጎን ለጎን እየተካሄደ ነው። ያው በዓሉ እየተከበረ ያለው።
ከትምህርት ቤት ጀምሮ በተከበረው የዘንድሮ በዓል ህገ መንግስትና ህገ መንግስታዊ ስርዓቱን በተመለከተም ሰፊ ግንዛቤ የተሰጠበት እንደነበር አስረድቷል።
ከትምህርት ቤቶች ጀምሮ በወጣቶች፣ በሴቶች እንደዚሁ በየደረጃ ባሉ የ public servant ደረጃ እየተከበረ ነው የቆየው። በተለይ የተለያዩ ሁነቶችን መሰረት አድርጎ ማለት ነው። ከዛም ውጭ ያው የፌዴራል ስርዓቱን በሚመለከት እያጋጠሙ ያሉ ተግዳሮቶች ምንድን ናቸው፣ መፍትሄዎቹ ደግሞ ምንድን ናቸው የሚል ከህገ መንግስትና ከፌዴራል ስርዓት ጋር በተያያዘ አስተምህሮ ሰነድ ተዘጋጅቶ በየደረጃው ውይይት የተደረገ ነው መጣው። ይሄ እንግዲህ ያው መሪ ቃሉን መሰረት አድርጎ የተዘጋጀ ሰነድ።
በዓሉም በክልሉ ሀገራዊ አንድነትን ማጉላት በሚችሉና ወንድማማችነትን ባጠናከረ መልኩ መከበሩንም ዋና አፈ ጉባኤው በመግለጫቸው ጠቁመዋል።
የሀገራዊ የምክክር ኮሚሽን እያደረገ ያለውን ጥረት ለመደገፍ የሚያስችል ተግባር ነው እየተከናወነ የቆየው። ስለዚህ በሁሉም ደረጃ በሁሉም በልዩ ወረዳ በዞኖች ደረጃ አሁን ባለው ሁኔታ በተለያዩ የህብረተሰብ ክፍሎችን በተለያዩ ሁኔታዎች በማሳተፍ ተጠናቋል። አሁን እንግዲህ ማጠቃለያ ፕሮግራም የሚኖረን ነገ በክልል ደረጃ ማጠቃለያ ፕሮግራም ይኖረናል ማለት ነው።
በነገው ዕለት በሚደረገው ክልላዊ የማጠቃለያ መርሃ ግብርም የክልሉ ብሔርና ብሔረሰቦች ቱባ ባህል የሚተዋወቅበት እንደዚሁም ጥናታዊ ጽሑፍ ቀርቦ ውይይት እንደሚደረግ የተናገሩት አቶ አቡቶም በበዓሉ ላይም በክልሉ የሚገኙ የሁሉም ብሔርና ብሔረሰብ ተወካዮች፣ የክልሉ ከፍተኛ የስራ ኃላፊዎችና የጎረቤት ክልል ተወካዮች ይሳተፋሉ ብለዋል።
የእርስ በርስ ትስስር ለማጠናከር በሚያስችል መልኩ ከጎረቤት ክልልም እንደዚሁ በባህላችን ላይ በክብር እንግድነት እንዲሳተፉ ጥሪ አድርገናል። እንግዲህ የሚኖሩን እውነቶች በዋናነትም እያንዳንዱ በክልላችን ውስጥ የሚገኙ ብሔረሰቦች ቱባ ባህላቸውን የሚታይበት ይሆናል። ከዛም ውጪ ደግሞ ማጠቃለያ ላይ የተዘጋጀው የህብረ ብሔራዊ ስርዓቱን የህብረ ብሔራዊ ስርዓት ተግዳሮቶችና መፍትሄዎቹ በሚል የተዘጋጀ ጽሁፍ ቀርቦ ውይይት የሚደረግበት ይሆናል።
በክልሉም በየደረጃው የተከበረው በዓል አንድነትን ይበልጥ እያጠናከረ ነው ያሉት ዋና አፈ ጉባኤውም ለመላው ኢትዮጵያውያንም የእንኳን አደረሳችሁ መልእክት አስተላልፏል።
ለ19ኛው ብሔር ብሔረሰቦች በዓል የክልላችን ሕዝብ ሆነ ለመላ ኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ ማለት እፈልጋለሁ።